ለመሆኑ መቶ አለቃ ተስፋዬ ትዳር አለ?
የተባረከ ትዳር ነበረ።
ልጅስ አለ?
ከባድ ጥያቄ ነው የምትጠይቀኝ። በጠላት በተከበበ ወረዳ ቀለበት ውስጥ አትዘልም።
ምን ጥያቄ ላነሳሎት ነው? መች ነው ያገቡት? ከባለቤቶ ጋር እንዴት ነው የተገናኙት? እሱን እንዲነግሩኝ ፈለኩ።
ውስብስብ ነገር ነው የኔ የጋብቻ ጉዳይ።
እሺ፣ ለትምህርት ስለተዘዋወሩባቸው የውጭ ሀገራት ይንገሩኝ።
በኢትዮጵያ ምድር ውስጥ ጥይት የጮኸበት ቦታ ተስፋ ያልረገጠ ቦታ የለም።
ስለፈጸሙት ግዳጅ እስቲ ንገሩኝ።
ተደራራቢ ግዳጅ ነው። በዓለም እስከ ዛሬ ድረስ 6 ወር ከጠላት ጋር ተከቦ ሲዋጋ ቆይቶ ሰብሮ የወጣ በዓለም ታሪክ የለም።
እኔ ድራማ ነው የመሰለኝ።
ከ14 ሀገር አንድም አፍሪካዊ የለም። እኔ ብቻ ነኝ ያለው ጥቁር። እሱን የማነቅ ግዳጅ ለእኔ ነው የተሰጠኝ።
እንደ ብርጋዴር ጀነራልነት በስራ ዘመኖት ውስጥ የሚቆጨው ነገር አለ?
የሚቆጨኝ ነገር አንድ ሶስት ነገሮች አሉ።
በ1972 ዓ.ም. ስለተሸለሙት ሽልማት እናንሳ።
ሽልማት በሰራዊት ውስጥ ለአንድ ነገር ብቻ አይደለም የተሸለመው። ናቅፋ ላይ አየር ወለድ የዘለለው ዝላይ በዓለም ላይ የለም እስከዛሬ፣ ወደፊትም ይኖራል ብዬ አልገምትም።
ሱማሊያንም እንደው ስርዓት ያስያዛችሁበት ይንገሩኝ እስቲ።
ኤርትራ፣ ትግራይ፣ ወሎ፣ ጎንደርን እንዲቀጣት ሰላም እንዲያስከብር የተመደበው አንድ ክፍለ ጦር ብቻ ነው።
ይደንቃል።
እኔ ልሞትና በእኔ ሬሳ ላይ ተራመድና አንተ ግብህን ያዝ ነው የሚልህ እንጂ አንተ ቅደም እኔ ከኋላ ልምጣ የሚልህ ጦር የለም። እዛው ከነሱ ሬሳችን ከነሱ ጎን ብቻ ይቀበር አዎ በጭራሽ።
እንጂ ቆመን አናይም። የኢትዮጵያ አየር ወለድ ስለገጠመው ውድቀትና ከዛ ለመታደግ ስለተቋቋመው የበረራ ደህንነት መስሪያ ቤት እስቲ ይንገሩኝ። ምን አይነት ውድቀት ነው የገጠመው?